ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ደግሞ ከእርሷ ጋር በላ ይላል። ፈተናውም ሰራ። ሔዋን ለጥበብ ያላት ፍላጎት፣ ለእውቀት ያላት ጉጉት፣ የእባቡ ማታለል ሔዋን ትዕዛዙን እንድትተላለፍ አንድ ላይ ተገጣጠሙ። ይህ በዕለት ተዕለት የሚያጋጥመን ጉዳይ ነው። ጠላት እውነትን ከውሸት ጋር እየበረዘ የእግዚአብሔርን መልካምነት እንድንጠራጠር እያደረገ ያስተናል። ልክ እንደ ሔዋን ሁሉ የሚመጣብን ፈተና የእግዚአብሔርን ፈቃድ ትተን የራሳችንን ፈቃድ እንድንከተል ያደርገናል። አሁን ደግሞ ቀጥለን የሰሩትን ኃጢአትና የሚመጣውን መዘዝ እንመልከት። አንዲት ቅጽበታዊ ውሳኔ፣ አንዲት መተላለፍ ምን ያክል ምድርን ሁሉ እንደሚነካ አስባችሁ ታውቁ ይሆን? አዳምና ሔዋን ያቺን ፍሬ መብላታቸው ሕግን መስበር ብቻ አልነበረም። ውሳኔያቸው አንድ አደገኛ ነገር አስከተለ። ኃጢአት ወደ ምድር ገባ። ኃጢአት ስህተት ብቻ አልነበረም፣ ከእግዚአብሔር ጋር የነበራቸውን ጥብቅ ትስስርና ኅብረት የሰበረ ጭምር እንጂ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8፣ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ያለ ከልካይ ከእግዚአብሔር ጋር የነበራቸው መቀራረብ ወደ ኀፍረት ተቀየረ፣ ተደበቁ። ታዲያ ይህ በእነሱ ላይ ብቻ የመጣ ጣጣ አልነበረም። ወደ ሮሜ ሰዎች ምዕራፍ 5 ቁጥር 12፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። በአዳምና ሔዋን ምርጫ ምክንያት ኃጢአት ወደ ፍጥረት ሁሉ ገባ። እነሱ ብቻ ሳይሆኑ ከነሱ በኋላ የመጣው ትውልድ በእነሱ ኃጢአት ምክንያት ከእግዚአብሔር ጋር ተለያየ። ውሳኔያቸው ሕመም፣ ስቃይ፣ ረሃብ፣ በሽታ፣ ሞት ወደ ምድር እንዲገባ አደረገ። ከሰው ልጆች አልፎ በእነሱ ኃጢአት ምክንያት ምድር ራሷ ተረገመች። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 18፣ አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ ይላል። ፍጥረት ራሱ የዚህ ኃጢአት ዳፋው ደረሰው። ኤደን ገነት የነበራት ደስታና ውበት ተሰበረ። ይልቁንም በጣርና በመበስበስ ተተካ። የአዳምና ሔዋን ኃጢአትና መዘዙ በእኛም ሕይወት ይንጸባረቃል። በኃጢአት ስንጠፋና ስንሰወር ከእግዚአብሔር እንለያያለን። መዘዙን፣ ስቃዩንና ሕመሙን እንቀምሰዋለን። እነሱ እንደተደበቁትም ምቾት ይሰጡናል በምንላቸው ነገሮች ራሳችንን እንደብቃለን። በዚህ ሁሉ ውስጥ ግን የተስፋ ጭላንጭል እናገኛለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15፣ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። በዚህ ክፍል እግዚአብሔር አዳምና ሔዋንን ፈጽሞ ትቶ እንዳልተዋቸው እንመለከታለን። በዚህ ስፍራ እግዚአብሔር አንድ ሰው እንደሚመጣና ኃጢአትን ለዘላለሙ እንደሚያሸንፍ ቃል ሲገባላቸው እንመለከታለን። በቀጣይ የእግዚአብሔር መልስ ምን እንደሆነ እንመልከት። የእግዚአብሔር ውሳኔ ፍርድና ምሕረት ነበር። እግዚአብሔር የሚወዳቸው ሰዎች ልቡን ማሳዘንን ሲመርጡ ምን ያደርግ ይሆን? አዳምና ሔዋን ኃጢአት ሲያደርጉ የተበላሸውን ነገር ሁሉ ተመልክቷል። ኅብረቱ፣ ጨዋነቱ፣ ታማኝነቱ፣ የፈጠረው ፍጹም ነገር ሲሰበር ተመለከተ። በቁጣ ሊያጠፋቸው ከመፈለግ ይልቅ ወደ እነሱ ሄዶ ወዴት አላችሁ አላቸው። በእርግጥም የት እንደነበሩ ሳያውቅ ቀርቶ አልነበረም። ምንም እንኳን በሰሩት ሥራ ቢያዝንም ፍለጋቸው መጣ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 21፣ እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው አለበሳቸውም ይላል። እግዚአብሔር በኀፍረት ውስጥ ሆነው እንዲቀሩ አልፈለገም። በወደቁበትና በተሰወሩበት ስፍራ ከፍቅሩ የተነሳ አለበሳቸው። ይህ ሊያመጣላቸውን ያለውን ምሕረቱን ያሳየበት ተግባሩና ምልክቱ ነበር። አንድ ቀን ሊያደርግ ያለውን የስርየት እቅዱን ያመላክታል። ያም ስርየት በክርስቶስ ኢየሱስ የሚሆን ነው። ታዲያ ቀጥሎም ፍርዱ መጣባቸው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ ይላል። ይህ ከባድ መዘዝ ነበር። ከኤደን ገነት መለየታቸው ከእግዚአብሔር ጋር የነበራቸውን ፍጹም ቁርኝት ማጣታቸውን ያሳያል። ምንም እንኳን ከኤደን ገነት ቢያስወጣቸውም ያን ኅብረት ወደ ነበረበት ለመመለስ እግዚአብሔር አቀደ። እርቃናቸውን በነበሩበት ወቅት ማልበሱም ጌታችንና መድኃኒታችን ኢየሱስ ክርስቶስን ይወክላል። ይህም አንድ ቀን ኢየሱስ የሰው ልጆችን ኃጢአት እንደሚሸፍን የሚያመላክት እጅግ ረቂቅ ምልክት ነው። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 10፣ አክሊልን እንደለበሰ ሙሽራ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል። አዳምና ሔዋን እርቃናቸውን በኀፍረት በነበሩበት ጊዜ ማልበሱም በፍርዱ ውስጥ ያለውን ምሕረት ያመላክታል። ወደ ተስፋ ቢስነት አልጣላቸውም። በእኛም ሕይወት የሚያደርገው ያንኑ ነው። አሁን ደግሞ በቀጣይ የአዳምና ሔዋንን አሻራ ወይም legacy እንመልከት። የስርየቱ ታሪክ። የአዳምና ሔዋን ውድቀት ምናልባት የእግዚአብሔር ዓላማ ቢሆንስ ብላችሁ አስባችሁ ታውቁ ይሆን? ታሪካቸው ኤደን ገነትን የማጣት አሳዛኝ ታሪክ ብቻ አይደለም። ይልቁንም በመጽሐፍ ቅዱስ ሁሉ ውስጥ የነበረውን የስርየት ዕቅድና ዓላማ እንመለከታለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15ን ደግመን ስንመለከት፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይህ ከእባቡ መረገም የዘለለ ነበር። ሞትንና ኃጢአትን የሚረግጠው አዳኝ እንደሚመጣ የተገባ የተስፋ ቃል እንጂ። ወደሱ ስለሚመልሰን ስለሚመጣው አዳኝ ስለ ክርስቶስ ኢየሱስ የተናገረበት ክፍል ነው። የአዳምና ሔዋን ታሪክ ምንም እንኳን የተሳሳተ ውሳኔ ብንወስን እንኳን እግዚአብሔር እንደማይተወን ያስተምረናል። የአዳም አለመታዘዝ ኃጢአትን ሁሉ እንዳመጣው ሁሉ የክርስቶስ ኢየሱስ መታዘዝ ለሁላችን ድነትንና የዘላለም ሕይወትን አመጣልን። እስከ መጨረሻው አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ከታሪኩ ተምረናል፣ በቪዲዮ ተደስተናል ካላችሁ ለብዙዎች እንዲደርስ like እና share ማድረግ እንዳትዘነጉ እያልኩኝ በቀጣይ በሌላ ታሪክ እስክንገናኝ መልካሙን ሁሉ ተመኘሁላችሁ።